ሰላምታችን በያላችሁበት ይድረሳችሁ። ከኦሮሚያ ሚዲያ ኔትወርክ ዕለታዊ አማርኛ ዜና ሰዓት ላይ እንገኛለን። ዜና ወደ እናንተ ማድረስ አብሬያችሁ ቆይታ የማደርገው ነስረዲን ሁሴን ነኝ። አብራችሁን ቆዩም። በኦሮሞ ነጻነት ሰራዊትና በመንግስት መካከል ሶስተኛ አደራዳሪ አካል መግባቱ ተገቢ መሆኑን ጋዜጠኛና ደራሲ ማርቲን ፕላውት ገለጸ። ኢትዮጵያ አሁንም ልትከፋፈል ምናልባትም ቅርጿ ሊቀየር የሚችልበት እድል መኖሩን ማርቲን ፕላውት ከኦኤምኤን ጋር በነበረው ቆይታ ተናግሯል። የኤርትራ ኃይሎች በትግራይ ጦርነት የተሳተፉበትን አስቸጋሪና የተወሳሰበ ያለውን ምክንያትም አብራርቷል። ተጨማሪ ዘገባ አዘጋጅተናል።
የኤርትራና የትግራይ ግንኙነት ቅርበት አለው እንዲሁም አስቸጋሪ የነበረ ነው የሚለው ጋዜጠኛና ደራሲ ማርቲን ፕላውት ኤርትራ በሰሜን ኢትዮጵያ ጦርነት የምትፈልገው ነገር ምንድን ነው ለሚለው ጥያቄ ምላሹ የተወሳሰበና ከባድ ነው ብሏል። እንደ አውሮፓውያን አቆጣጠር በ1984 በኢትዮጵያ ድርቅ መከሰቱን ተከትሎም በትግራይ የሚላስ የሚቀመስ ሲጠፋ ኤርትራ ከሱዳን እርዳታ የሚገባበትን ኮሪደር መዝጋቷ ያልተዘጋ ፋይል ነበር ይላል ጋዜጠኛው። በሰሜን ኢትዮጵያ ጦርነት ወቅት የኤርትራ በጦርነቱ መሳተፍ ዋነኛ ዓላማ ደግሞ የ1998 ጦርነት ውጤትን መቀልበስ ነበር ብሏል። ልክ እንደ 1984 ሁሉ የአቅርቦት መንገድ መዝጋት በኤርትራ በኩል የታቀደ እቅድ ነበር ሲልም አክሏል። ማርቲን በጦርነቱ ከኢትዮጵያ ፌዴራል መንግስት የኤርትራና የአማራ ኃይሎች በተጨማሪ የሶማሊያ ኃይሎች ትግራይን በመውጋት ተሳትፈዋል ብሏል። በቅርቡ Understanding Ethiopian Tigray War በሚል ከባልደረባው ጋር መጽሐፍ ያሳተመው ማርቲን በሰሜኑ የአገሪቱ ክፍል አሁንም ጦርነት ሊከሰት ይችላል ሲልም አክሏል። የኢትዮጵያ መነሻ ችግር የተመሰረተችበት መንገድ ተከትሎም የአገሪቱን አመሰራረትና ቀጣይ ርዕዮተ ዓለም ተያያዥ ምክንያት መሆኑን ማስታወስ ይገባልም ብሏል። የአብይ አህመድ መንግስት ከኦሮሞ ነጻነት ሰራዊት ጋር ለመነጋገር ፍላጎት ማሳየቱ አንድ ቀልብን የሚስብ ጉዳይ ነው ያለው አስተያየት ሰጪውም ሶስተኛ አካል ማሳተፍ አስፈላጊ መሆኑን ጠቁሟል። ሶስተኛ አደራዳሪ አካል ለማግኘት የትግራይ ኃይሎች 2 ዓመት መዋጋታቸውን ያነሳው ማርቲን ፕላውት በትግራይ ጦርነቱ ሲጀመር የአፍሪካ ህብረት ለማደራደር ያቀረበውን ጥያቄ መንግስት ውድቅ ማድረጉም ይታወሳል ብሏል። ሶስተኛ አካል በኦሮሚያ አስፈላጊ ነው የሚለው ማርቲን ፕላውት የኦሮሞ ህዝብ ጥያቄ ለዘመናት የቆየ በመሆኑም በራሱ ተገቢውን ድርድር ማድረግ ይጠይቃል ሲል አክሏል። መንግስታት ሶስተኛ ዓለም አቀፍ አደራዳሪ ለመቀበል ፈቃደኛ አይሆኑም ያለው ጋዜጠኛው ሶስተኛ አደራዳሪዎች አስፈላጊ መሆናቸው ግን ግልጽ ነው ብሏል። አሁንም ሀገሪቱ ልትከፋፈል ምናልባትም ቅርጿ ሊቀየር የሚችልበት እድል መኖሩን ያነሳው ማርቲን ፕላውት ቢሆንም ግን ምንም ሊደንቅ የሚገባ ጉዳይ አይደለም፣ ዋናው ህዝቡ ነው ሲል አክሏል። በመጨረሻም የትግራይ ኃይሎች የመጨረሻ መቆሚያ ምን ይሆናል የሚል ጥያቄ መኖሩን አክሎ በተለይም ፌዴራል መንግስቱም ከትግራይ ኃይሎች ጋር በመሆን የተዋጉ ኃይሎች እንዳልነበሩ አድርጎ ማለፍ ይቻላል ወይ ሲልም ጠይቋል።
የአማራ ሊቃን እያካሄዱ ያሉት የጦርነትና የጥላቻ ቅስቀሳ አደገኛ መሆኑን ተነገረ። ከስልጣን ውጪ ሌላው ቢቀር ለአማራ ሕዝብ እንኳን ማሰብ አልቻሉም ብለዋል ኦኤምኤን ያነጋገራቸው የህብረተሰብ ክፍሎችም። አካሄዳቸው በህዝቦች መካከል ቅራኔን የሚዘራ መሆኑን መረዳት ይገባቸዋልም ብለዋል አድማጭ አስተያየት ሰጪዎች። ተጨማሪ ዘገባ ጫልቱ እንደሚከተለው አዘጋጅታለች።
አስተያየታቸውን ለኦኤምኤን የሰጡት የሻሸመኔ፣ አምቦ፣ አዳማና ፊንፊኔ ከተማ የኦሮሞ ተወላጆች የአማራ ሊቃን በዋሽንግተን ዲሲ ባካሄዱት ጉባኤና ሰልፍ እንዲሁም በየሚዲያው እያራመዱት ያለው አቋም ግጭትን የሚቀሰቅስና ሕዝቦች መካከል ጥርጣሬን የሚዘራ ነው ብለዋል። ለስልጣን መስገብገብና ሁሉን ጠቅልሎ ለመውሰድ መከጀል በስፋት እየተንጸባረቀ ነው ያሉት አስተያየት ሰጪዎቹ በዚህም አሉታዊ መንገድ ይዘው በመጓዝ ላይ እንደሆኑ ተናግረዋል። የአማራ ሊቃን በዋሽንግተን ዲሲ ባካሄዱት ጉባኤና ሰልፍ ላይ እንዲሁም በየሚዲያው እያራመዱት ያሉት አቋሞች በፊውዳሉ ዘመን የኦሮሞን ሕዝብ ለማሸማቀቅ ይጠቀሙበት የነበረውን የጥላቻ ቃላት በዚህ ዘመን መስማት እነዚህ ኃይሎች የድሮን ጨፍላቂ የፊውዳል ስርዓት ናፋቂዎች ስለመሆናቸው ማሳያ ነው ብለዋል። ከንግግራቸው ጸባቸው ሀገር ከሚመራው መንግስት ጋር ብቻ ሳይሆን የብሔሮችና ብሔረሰቦች መብት ተከብሮ መኖር ጋር እንደሆነ አመላካች መሆኑን አስተያየት ሰጪዎቹ ጠቁመዋል። ይህ ቡድን በእነዚህ መድረኮች ላይ ችግሩ ከመንግስት ጋር ሳይሆን ከሰፊው የኦሮሞ ሕዝብ ጋር መሆኑንም በሚያመላክት መልኩ ማንጸባረቁን አስተያየት ሰጪዎቹ ገልጸው የኦሮሞ ሕዝብ ራሱን ለመከላከል ከወዲሁ መዘጋጀት እንዳለበት ገልጸዋል። እነዚህ የአማራ ሊቃን እንደሚመኙት ስልጣን ቢያገኙ ብሔር ብሔረሰቦች በብዙ ትግልና መስዋዕትነት ያመጡትን ህብረ ብሔራዊ ፌዴራላዊ ስርዓት አፍርሰው የድሮን አህዳዊ ኢትዮጵያን የመመለስ ህልም እንዳላቸው አስተያየት ሰጪዎቹ አክለዋል። በኦሮሞ ህዝብ ላይ የተሰነዘረ ያለውን የጥላቻ ንግግርም ሆነ የተቀናጀ የጦርነት አዋጅ የኦሮሞ ህዝብ በጋራ ለመከላከል መክፈል ያለበትን መስዋዕትነት ሁሉ እንደሚከፍል አጽንኦት ሰጥተው ተናግረዋል። የእነዚህ ኃይሎች አካሄድ ለብሔሮች ብሔረሰቦች ህልውና አደጋ መሆኑን አስተያየት ሰጪዎቹ ተናግረዋል።
በቦረና የሚኖሩ ተማሪዎች ከትምህርታቸውና ውሃ ፍለጋ ረጅም ርቀት ከመጓዝ አንዱን እንዲመርጡ የሚያደርግ ሁኔታ ውስጥ እንደሚገኙ ተዘገበ። በኦሮሚያ ክልል ቦረና ዞን በሚገኙ ትምህርት ቤቶች ውስጥ መምህር የሆኑት ሙሐመድ ባለፉት ጥቂት ዓመታት እሳቸው በሚያስተምሩበት ክፍል የሚማሩ የተማሪዎች ቁጥር ከጊዜ ወደ ጊዜ እየቀነሰ መሆኑን ለአይኦኤም ተናግረዋል። እዚህ ላይም ተጨማሪ ዘገባ አለን።
እነዚህ ልጆች ከትምህርት ቤት የሚቀሩት ከድርቅ የመትረፍ ዕድላቸውን የሚያሳልፍላቸውን ውሃና የግጦሽ ሳር ፍለጋ ነው። በዚህ አካባቢ ካሉት ልጆች መካከል አንዳንዶቹ በሳምንት አንድ ጊዜ ብቻ ትምህርታቸውን መከታተል የሚችሉ ሲሆን አብዛኛው ቀናቸውን ግን በእግር ተጉዘው ውሃ ካለበት ቦታ በመቅዳት እንደሚያሳልፉ ተገልጿል። ሌሎቹ ተማሪዎች ደግሞ ምንም ሳይናገሩ ቀያቸውን ትተው እንደሚሄዱም ተነግሯል። እንዳለመታደል ሆኖ ይህን ሁኔታ ከቦረና በተጨማሪ በሌሎች ድርቅ ባጠቃቸው አካባቢዎች በሚኖሩ ልጆች ላይም ማየት የተለመደ ነው። እስካሁን ከ500 ሺህ በላይ ሰዎች ለአምስት ተከታታይ የዝናብ ወቅቶች በቂ ዝናብ ባለመዝነቡ በተከሰተው ድርቅ የተነሳ ከቀያቸው ተፈናቅለዋል። እንደ እውነቱ ከሆነ ልጆቹ ትምህርት ቤት ቢመጡ እንኳን ትምህርታቸውን በአግባቡ መከታተል አይችሉም የሚሉት መምህር መሐመድ ለዚህም ዋናው ምክንያት ውሃ በመቅዳት ደክመው ስለሚመጡ ወይንም ወደ ቤታቸው ሲመለሱ ውሃና ምግብ አለመኖሩ ስለሚያስጨንቃቸው እንደሆነ አስረድተዋል። በኢትዮጵያ በሚገኙ በርካታ ክልሎች ውስጥ አስከፊ ድርቅ ተከስቷል። ይህንን ተከትሎም ከ2021 ጀምሮ ከ4.5 ሚሊዮን በላይ የቤት እንስሳት በውሃና ግጦሽ እጥረት ምክንያት ሞተዋል። በሚሊዮኖች የሚቆጠሩ ዜጎች ሕይወትም አደጋ ላይ ወድቋል። በተጨማሪም በመቶ ሺዎች የሚቆጠሩ ሰዎች ውሃ፣ ግጦሽና አስቸኳይ እርዳታ ፍለጋ ከቀያቸው ተፈናቅለዋል። በአሁኑ ወቅት በኢትዮጵያ በድርቅ በተጠቁ አካባቢዎች 24 ሚሊዮን ሰዎች ይኖራሉ። ምንም እንኳን የአይኦኤም ለተወሰኑ ተጎጂዎች የውሃ አቅርቦት አገልግሎት እየሰጠ ቢሆንም ለችግሩ ዘላቂ መፍትሄ የሚሆነው የአካባቢው ነዋሪዎች በዘላቂነት ውሃ ማግኘት የሚችሉበትን ሁኔታ ማመቻቸት ሲቻል እንደሆነም ገልጿል።
በቦረና ዞን ሳንወጣ በቦረና ዞን በተለያዩ ቦታዎች ላይ እየጣለ ያለው ከባድ ዝናብ ያስከተለው የጎርፍ አደጋ ከፍተኛ ጉዳት እያደረሰ መሆኑን ተነገረ። ለአምስት ተከታታይ የዝናብ ወቅቶች ዝናብ ርቆት የነበረው አርብቶ አደሩና የቦረና ሕዝብ ለከፋ የረሃብ አደጋ ተጋልጦ የኑሮ መሰረቱ የሆነው ከብቶች አጥቷል። ከሰሞኑ በእነዚህ አካባቢዎች እየጣለ ያለው ዝናብ በሕዝቡ ዘንድ ደስታ የጫረ ቢሆንም ዝናቡን ተከትሎ የመጣው ከባድ ጎርፍ የቀድሞውን የባሰ ችግር ውስጥ ከቶናል ይላሉ ነዋሪዎችም። በጎርፉ አደጋው ከድርቁ የተረፉትን ከብቶቻቸውን ማጣታቸውን የሚገልጹት ነዋሪዎች ሌሎቹም ቢሆኑ ዝናቡን መቋቋም አቅቷቸው ሕይወታቸው እያለፈ ነው ሲሉ ተናግረዋል። ድርቁ ባስከተለው የረሃብ አደጋ ለከፋ ችግር የተጋለጠውን የቦረናን ሕዝብ ለመደገፍ የተለያዩ ጥረቶች መደረጋቸውን ያስታወሱት አስተያየት ሰጪዎቹ አሁን ላይ ድጋፉ መቀዛቀዙ እንዳሳሰባቸውም ተናግረዋል። መንግስት የጎርፍ አደጋን ለመከላከል ትኩረት ሰጥቶ እንዲሰራና ህዝቡንም ወደየአካባቢው የሚመጣውን ውሃ በማቆር በእንስሳት ላይ የሚደርሰውን ጉዳት ለመቀነስ መስራት እንዳለባቸውም ተጠቁሟል። በተያያዘ ዜና በኦሮሚያ ክልል በምስራቅ ባሌ፣ ጉጂና ቦረና ዞኖች እንዲሁም በሶማሌ ክልል ዳዋ ዞን የኮሌራ ወረርሽኝ መስፋፋቱን ተከትሎ የሞቱ ሰዎች ቁጥር 50 መድረሱ ተዘገበ።
ካሳለፍነው ሳምንት መጨረሻ ድረስም 2276 ሰዎች በኮሌራ መያዛቸውም ተዘግቧል። በሪፖርቱ መሰረት ካለፈው ጥር መጨረሻ ጀምሮ አጠቃላይ የኮሌራ ታማሚዎች ቁጥር በእጥፍ የጨመረ ሲሆን ወደ 3.3 ሚሊዮን የሚጠጉ ሰዎች ለበሽታው ተጋላጭ መሆናቸውም ተነግሯል። እስካለፈው ጥር መጨረሻ ድረስ በኦሮሚያ ክልል በባሌ ጉጂና ምዕራብ አርሲ ዞኖች ውስጥ የሚገኙ 8 ወረዳዎች፣ 66 ቀበሌዎችና በሶማሌ ክልል ሊበን ውስጥ ባሉ 2 ወረዳዎች ውስጥ 1055 የኮሌራ ታማሚዎች ተመዝግበው እንደሚገኙም ተነግሯል። በአሁኑ ወቅት ወረርሽኙ ወደ 22 ወረዳዎችና 177 ቀበሌዎች የተዛመተ ሲሆን ከነዚህ ወረዳዎች ውስጥ 18ቱ በኦሮሚያ ክልል ውስጥ ይገኛሉም ተብሏል። በመጨረሻም የፌዴራል መንግስት ለትግራይ ክልል የባጀት ድጎማ ለመልቀቅ መስማማቱ ተነገረ። ከዚህ ጊዜያዊ አስተዳደር ርዕሰ መስተዳድር አቶ ጌታቸው ረዳ የሚለቀቀው የገንዘብ መጠን ያልተገለጸ ቢሆንም ገንዘቡን ለመልቀቅ መስማማቱን ገልጸዋል። የፌዴራል መንግስቱ የሚለቀው የገንዘብ መጠን አለመነገሩም ነው የተዘገበው። የፌዴሬሽን ምክር ቤት በመስከረም 2013 ባስተላለፈው ውሳኔ የተቋረጠው የትግራይ ክልል የበጀት ድጎማ እንዲለቀቅ ከስምምነት ላይ የተደረሰ ሲሆን ክልሉን የሚመራው ጊዜያዊ አስተዳደር መቋቋሙን ተከትሎ መሆኑም ተነግሯል። ለትግራይ ክልል የሚሰጠው የበጀት ድጋፍ እንዲቋረጥ የተደረገው ክልሉ ከፌዴራል መንግስት እውቅና ውጪ ይህ ህገ መንግስታዊ የሆነ ምርጫ አካሂዷል በሚል መሆኑ ይታወሳል። አድማጭ ተመልካቾቻችን ዕለታዊ ዜናችንን በዚህ ጨርሰናል። ቀሪ የኦኤምኤን ፕሮግራሞች ወደ እናንተ መድረስ ይቀጥላሉ። እንድትከታተሉ ጋበዝኩኝ። ዜናችንን ስለተከታተላችሁ ምስጋናችን ከፍ ያለ ነው። ሰላም።